عبد الله رضي الله عنهما قال: كان النبي صلى الله عليه وسلم يصلي الظهر بالهاجرة والعصر والشمس نقية والمغرب إذا وجبت والعشاء أحيانا وأحيانا، إذا رآهم اجتمعوا عجل وإذا رآهم أبطأوا أخر. والصبح كان النبي صلى الله عليه وسلم يصليها بغلس. الهاجرة هي شدة الحر بعد الزوال.
نعم. ይህም የሰላት ወቅቶችን የሚናገር ሐዲስ ነው። ግን ከሁሉም በፊት የሁሉንም ሰላቶች የመጀመሪያና የመጨረሻን ወቅት የሚያብራራ ከዚህ ሁሉ ግልጽ የሆነ የአብደላህ ብኑ ዐምር ሐዲስ አለ። ግን ቡኻሪና ሙስሊም ላይ ያልተጠቀሰ ስለሆነ አላመጣውም። በዛ ሐዲስ እና በሌሎችም ሐዲስ የእያንዳንዱ ሰላት የመጀመሪያና የመጨረሻ ወቅት ተበይኗል። በዛ መሰረት ከፈጅር ብንጀምር የፈጅር የመጀመሪያ ወቅት ጎህ ሲቀድ ነው። ፈጅር አሳዲቅ፣ ፈጅር ሳዲቅ እውነተኛው ፈጅር የሚባለው ብርሃን ሲወጣ የፈጅር ሰዓት ገባ ማለት ነው። ሱብሒ ሰላት ገባ ማለት ነው። ፈጅር ሁለት አይነት ነው። ፈጅሩል ካዚብ እና ፈጅሩ ሳዲቅ የሚባል የፈጅር አይነት አለ። ፈጅሩ አልካዚብ የሚባለው ከሱብሒ ሰላት በፊት የሚታይ ብርሃን ሲሆን ያ ብርሃን ቀጥታ የሆነ በቀጥተኛ የሆነ ልክ አንድ ሰው ባትሪ ሲያበራ እንደሚታየው ብርሃን ማለት ነው። ቀጥተኛ ብርሃን ከሆነ ያ ፈጅሩል ካዚብ ይባላል። ግልጽ ነው አይደለም? ፈጅሩ አሳዲቅ የሚባለው ከዛ በኋላ ከተወሰኑ ደቂቃዎች ወይም ከሰዓት በኋላ የሚታይ ብርሃን ሲሆን ያ ልክ እንደ ፀሐይ ጮራ ወደ ቀኝና ወደ ግራ የተንሰራፋ ብርሃን ያለው ከሆነ ፈጅር አሳዲቅ ይባላል። ከተማ ብርሃን ማብራቶች ምናምን ባሉበት ሰዓት ግልጽ አይሆንም። በአብዛኛው ገጠር ላይ ጨለማ ቦታ ምናምን ሲሆን ይለያል፣ ይታወቃል። ከሌሊቱ የመጨረሻ ሰዓታት አካባቢ ምን ይሆናል? ያ ብርሃን ይታያል። ብርሃኑ ልክ እንደ ፀሐይ ጮራ ማለት ነው፣ የተንሰራፋ ከሆነ ያ ፈጅር አሳዲቅ ይባላል። የሱብሒ ሰዓት የሚገባው ያ ብርሃን ሲታይ ነው። ከዛ ብርሃን በኋላ ብርሃኑ ወለል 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 እያለ ወደ ንጋት ነው የሚሄደው። ፈጅር አልካዚብ ግን ያችኛዋ ብርሃን ከታየች በኋላ ወደ ጨለማ ነው የሚመለሰው፣ ይጨልማል መልሰው ማለት ነው። ከዚህ ሰዓት ጀምሮ የሱብሒ ሰዓት ይጀምርና መጨረሻው ፀሐይ ሲወጣ ነው። ፀሐይ ሲወጣ የሱብሒ ሰዓት ያበቃል። ነገር ግን ፀሐይ ሊወጣ አካባቢ ያኒ ብርሃናማ ሆኖ ሌሊቱ ግልጥ ሲል በዛ ሰዓት መስገድ የተጠላ ይሆናል። ፀሐይ ሲወጣ ግን የመጨረሻ ወቅት ይሆናል። የዙሁር ወቅት ፀሐይ ከእኩለ ሰማይ ወደ ምዕራብ ዘንበል ስትል ነው። እንደምታውቁት ፀሐይ ከምስራቅ ይወጣና ይሄዳል። ሄዶ ሄዶ እኩል ሰማይ ላይ እምብርት ላይ ያርፋል። በዚህ ሰዓት ሰላት መስገድ የተጠላ ነው፣ መክሩህ ነው። ወደፊት እንደምናየው የተጠሉ ወቅቶች አሉ። አንደኛው ይሄ ነው። የተወሰነ ደቂቃ ድረስ ፀሐይ ዘንበል እስክትል ድረስ መስገድ የተጠላ ይሆናል። ልክ ከእኩለ ሰማይ ወደ ምዕራብ ዘንበል እንዳለች ምን ይሆናል? የዙሁር ወቅት ገባ ማለት ነው። የዙሁር ወቅት የመጀመሪያው ወቅት ይሄ ነው። ከዚህ ሰዓት ጀምሮ ልክ የአንድ ነገር ጥላ ከራሱ ቁመት እኩል እስኪሆን ድረስ የዙሁር ወቅት ነው። የአንድ ነገር ጥላ ከራሱ ቁመት እኩል ሲሆን የአስር ወቅት ገባ ማለት ነው። የዙሁር ወቅት እንዳበቃ የአስር ወቅት ገባ ማለት ነው። ከዛ ሰዓት ጀምሮ ፀሐይ እስኪጠልቅ ድረስ የዐስር ወቅት ነው። ነገር ግን ፀሐይ ነው የአንድ ነገር ጥላ ከራሱ እኩል ከሆነ ሰዓት ጀምሮ የአንድ ነገር ጥላ የራሱን እጥፍ እስኪሆን ድረስ ወቅት الاختيار ይባላል። ከዛ በኋላ የተጠላ ነው የሚሆነው። ከዛ በኋላ መስገድ የተጠላ ነው የሚሆነው። ነገር ግን ወቅቱ ግን ሙሉ ለሙሉ የሚያበቃው ፀሐይ ሲጠልቅ ነው። ፀሐይ ሲጠልቅ የመግሪብ ወቅት ገባ ማለት ሙሉ ለሙሉ ፀሐይ ሲጠልቅ የመግሪብ የመጀመሪያ ወቅት ነው። ከዛ አሸፈቁል አሕመር የሚባል አለ። የአድማስ ላይ የሚታይ ቅላት፣ ፀሐይ የጠለቀበት ቦታ የሚታይ ቅላት አለ።
ያ ሸፈቁል አሕመር ይባላል። ያ ቅላት እስኪጠፋ ድረስ የመግሪብ ወቅት አለ። ልክ ያ ቅላት ሲጠፋ የዒሻ ወቅት ገባ ማለት ነው። ግልጽ ነው አይደለም? የዒሻ ወቅት የመጀመሪያው ሸፈቁል አሕመር ሲወገድ፣ የመጨረሻ ደግሞ የሌሊቱ ግማሽ ላይ ነው። ግልጽ ነው አይደለም? ንስፍ ሌይል ላይ የዒሻ ወቅት ያበቃል። በዚህ መሰረት የአንዱ ሰላት ወቅት ሲያበቃ የሌላው ሰላት ወቅት ይገባል። ሱብሕና ዒሻ ሲቀር ማለት ነው። ግልጽ ነው አይደለም? ሱብሕ ሲወጣ፣ ፀሐይ ሲወጣ የሱብሕ ሰዓት ወጣ ማለት ነው። ከዛ በኋላ ምንም የሰላት ወቅት የለም፣ የዋጅብ ሰላት ወቅት የለም። ዒሻ ላይም እንደዛ እኩለ ሌሊት ላይ ያበቃል። ከዛ በኋላ የፈርድ ሰላት ወቅት የለም። ሌሎች ሰላቶች ግን እንደናቸው የዙሁር ወቅት ሲወጣ የአስር ወቅት ገባ ማለት ነው። የአስር ወቅት ሲወጣ የመግሪብ ወቅት ገባ ማለት ነው። የመግሪብ ወቅት ሲወጣ የዒሻ ወቅት ገባ ማለት ነው። ነገር ግን እያንዳንዱ ሰላት በመጀመሪያ መጀመሪያ ወቅታቸው ላይ መስገድ የተወደደ ነው። ቅድም እንዳልኳችሁ ዒሻ ሲቀር كذلك في شدة الحر ደግሞ ዙሁር ትንሽ ማብረድ የተወደደ ይሆናል። ጃቢር ብን ዓብድላህ ሐዲስ قال كان النبي صلى الله عليه وسلم يصلي الظهر بالهاجرة። ነቢያችን صلى الله عليه وسلم ዙህርን በጠራራ ፀሐይ ይሰግዱ ነበር። ይህ ጠራራ ፀሐይ ደግሞ ከዘዋል በኋላ ያለው ጠራራ ፀሐይ ነው። ፀሐይ ከእኩለ ሰማይ ዘንበል ካለች በኋላ ያለው በጣም ጠንካራው ፀሐይ ማለት ነው። በዛ ሰዓት ዙህርን ይሰግዱ ነበረ። والهاجرة ይላል ሐዲሱ መጨረሻ ላይ፣ الهاجرة هي شدة الحر بعد الزوال፣ ፀሐይ ከእኩለ ሰማይ ከተዘነበለች በኋላ የሚኖረው ሀሩር ፀሐይ ነው። والعصر ዐስርን ደግሞ ይሰግዱ ነበር። والشمس نقية ፀሐይ ገና እንደ ጸዳች፣ ያኒ ብርሃኗ ጠንካራ እንደሆነ የፀሐይ ብርሃን ሳይከስም ይሰግዱ ነበር። والمغرب إذا وجبت መግሪብ ደግሞ إذا وجبت يعني إذا وجبت الشمس إذا سقطت ፀሐይ ስትጠልቅ ስትወድቅ ያኒ ስትጋረድ መግሪብን ይሰግዱ ነበር። والعشاء ዒሻ ደግሞ أحيانا አንዳንዴ ያስቀድሙ ነበር፣ ቶሎ ይሰግዱ ነበር ማለት ነው። وأحيانا አንዳንዴ ደግሞ ያዘገዩት ነበር። በምን ሁኔታ? إذا رآهم اجتمعوا ጀማዑ ተሰባስቦ ለመስገድ ተመቻችቶ ሲያገኟቸው عجل ቶሎ ይሰግዱ ነበር። وإذا رآهم أبطأوا ወደ ኋላ ቀርተው ሳይሰባሰቡ ካገኟቸው ደግሞ أخر ያዘገዩት ነበር። والصبح ሱብሕን ደግሞ ይሰግዱ ነበር። كان النبي صلى الله عليه وسلم يصليها بغلس በገለስ ነበረ የሚሰግዱት። የንጋት ብርሃንና የሌሊት ጨለማ ቅልቅል ባለበት ወቅት ይሰግዱ ነበረ። እንግዲህ እንደዚህ አይነት በርካታ ሐዲሶች አሉ። Exact የሆኑ ወቅቶችን በትክክል ባይናገሩ የሚሰገድባቸውን ወቅቶች ይናገራሉ። ግን በትክክል እያንዳንዱን ወቅት መጀመሪያና መጨረሻ የተናገረ ሐዲስ አለ። የአብደላህ ብኑ ዐምር ሐዲስ ቅድም እንዳልኳችሁ ማለት ነው። ሌሎችም ሐዲሶች አሉ። እዚህ ለምሳሌ የዙሁርን ወቅት ልክ ዘዋል ፀሐይ ከእኩለ ሰማይ ከተዘነበለ በኋላ እንደሚሰግዱ ነው የሚናገረው ይህ ሐዲስ። ነገር ግን ይህ ሐዲስ ምንድነው? ቅድም ባልኳችሁ ሐዲስ ይቀየዳል። ነቢ ሰለላሁ ዐለይሂ ወሰለም ኢዛ እሽተደ ነሃሩ ፈአብሪዱ ብሏል። የሐሩር የዙሁር ወቅት ፀሐይ በጣም ሸዲድ ሐሩር በሚሆን ሰዓት ትንሽ በረድ አድርጉ ብሏል። እንደዛ ካልሆነ ግን ሐሩር ካልሆነ ማለት ነው በመጀመሪያው ወቅት መስገድ የበለጠ የተወደደ ይሆናል። ነቢ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ መሰረት የመጀመሪያው ወቅት ላይ ነው የሚሰግዱት በአብዛኛው ዙሁርን ማለት ነው። አንዳንዴ ግን ፀሐይ ሲበረታ ትንሽ ያዘገዩ ነበር። ወልዐስረ ወሸምሱ ነቅየቱን ፀሐይ ገና ብርሃናማ ቀውይ ጠንካራ ሆና ዐስርን ይሰግዱ ነበር። ዐስር እንዳልኳቸው የአንድ ነገር ጥላ የፀሐይ ጥላ ከራሱ እኩል ሲሆን ነው የመጀመሪያ ወቅት የሚሆነው። ወልመግሪበ ኢዛ ወጀበት መግሪብ ደግሞ ፀሐይ ሲጠልቅ ነው። መግሪብን በተመለከተ ያው አስሉ የሰላት ወቅቶች የመጀመሪያው ደሊል የጅብሪል ነቢያችን ሰለላሁ ዐለይሂ ወሰለም ማሰገድ። ጅብሪል መጥቶ እያንዳንዱ ሰላት የመጀመሪያ መጀመሪያ ወቅቶች ላይ ያሰግዷቸዋል። ከዛ በሁለተኛ ቀን መጥቶ ጅብሪል የእያንዳንዱን ሰላት መጨረሻ መጨረሻ ወቅት ላይ ያሰግዷቸዋል። የመጀመሪያ ያሰገዳቸው ዙሁርን ነበር። ዙሁርን ሲያሰግዳቸው ፀሐይ ከእኩለ ሰማይ ዘንበል ስትል የመጀመሪያ ቀን አሰገዳቸው። በሁለተኛው ቀን ዙሁርን ሲያሰግዳቸው የአንድ ነገር ጥላ ከራሱ እኩል ሊሆን ትንሽ ሲቀረው፣ የአስር ወቅት ከመግባቱ የተወሰነ ደቂቃ ማለት ነው ሲቀረው መጥቶ አሰገዳቸው ዙሁርን ማለት ነው። ግልጽ ነው አይደለም? የመጀመሪያ ወቅት ላይ ያሰገዳቸው፣ የመጨረሻ ወቅት ላይ ያሰገዳቸው። ዓስርን የመጀመሪያ ወቅት ያሰገዳቸው ፀሐይ ከአንድ ነገር ጥላ እኩል ሲሆን፣ በሁለተኛው ቀን ግን ዓስርን ያሰገዳቸው ፀሐይ የፀሐይ ጥላ ማለት ነው ከዛ አንድ ነገር እጥፉ ሲሆን፣ ግልጽ ነው አይደለም? እጥፉ ሲሆን ነው ያሰገዳቸው። መግሪብን የመጀመሪያውም ቀን የሁለተኛውም ቀን ያሰገዳቸው ፀሐይ ሲጠልቅ ነው። ግልጽ ነው አይደለም? ዒሻን የመጀመሪያው ወቅት ሸፈቁል አሕመር ሲወገድ አሰገዳቸው። የሁለተኛው ቀን ደግሞ ሱሉሱል ለይል ላይ አሰገዳቸው። ግልጽ ነው አይደለም? ፈጅርንም እንደዛው ጎህ ሲቀድ የመጀመሪያው ቀን አሰገዳቸው። በሁለተኛው ቀን ደግሞ ፀሐይ ሊወጣ ትንሽ ሲቀረው አሰገዳቸው። ከዛ ምን አላቸው? አሰላቱ በይነ ሃዘይኒ ልወቅተይን፣ ሰላት የሚሰገደው በእነዚህ ወቅቶች መካከል ነው፣ በመጀመሪያውና በመጨረሻው ወቅት መካከል ነው ማለት ነው። ያኒ ቅድም እንዳልኳቸው ሙወሳዕ ነው። አንድ ሰው ለምሳሌ ዙሁርን ልክ ፀሐይ ከእኩለ ሰማይ እንደተዘነበለ የሚዘነበለው ለምሳሌ በአሁን ሰዓት 6:30 ነው እንበልና 6:30 ላይ መስገድ ይችላል። ከዛ 7 ሰዓትም መስገድ ይችላል። ከፈለገ 8 ሰዓት፣ ከፈለገ 8:30፣ ከፈለገ 9 ሰዓት መስገድ ይችላል። የአንድ ነገር ጥላ ከሱ እኩል የሚሆነው ልክ 10 ሰዓት ከሆነ ከ10 ሰዓት የተወሰነ ደቂቃ በፊት ድረስ መስገድ ይችላል ማለት ነው። ግልጽ ነው አይደለ? ሙሉ ለሙሉ ዙሁርን ሰግዶ ሲያጠናቅቅ ካጠናቀቀ በኋላ የአስር ወቅት የሚገባ ከሆነ ይሄ የመጨረሻ ወቅት ይባላል። ግልጽ ነው አይደለ? በእነዚህ መካከል መስገድ ይችላል ማለት ነው። አሰላቱ በይነ ሃዘይን ልወቅተይን፣ ሰላት በእነዚህ ወቅቶች መካከል ነው አላቸው። ይህ ማለት በሁለቱ ወቅቶች መካከል በየትኛውም ወቅት መስገድ ይችላል። አፍደሉ የተሻለው ግን ምንድን ነው? በመጀመሪያ ወቅት ላይ መስገድ ነው። የመስጂድ ጀማዓ የሚሰገድበት ወቅት የተለመደ ወቅት ካለ ደግሞ በዛ ወቅት መስገድ ነው የበለጠ ተወዳጅ የሚሆነው ማለት ነው። ነገር ግን ሰዎች አንድ አይነት ሰዎች አንድ ቦታ ላይ ያሉ ሰዎች ከሆኑ ጀማዓን በፈለጉበት ወቅት የሚሰግዱበት አጋጣሚ ካለ በየትኛውም ወቅት አሁን ባልኳቸው ወቅት በየትኛውም ወቅት ዙሁርን ሊሰግዱ ይችላሉ። 8 ሰዓት፣ 9 ሰዓት፣ 6:30 ዙሁርን ሊሰግዱ ይችላሉ ማለት ነው። ግልጽ ነው አይደለ? ሁሉም ወቅቱ ነውና ማለት ነው። የጅብሪል ሐዲስ የዐስር ወቅት እንዳልኳቸው የመጀመሪያው ያሰገዳቸው የአንድ ነገር ጥላ ከራሱ እኩል ሲሆን ነው። በሁለተኛው ደግሞ የአንድ ነገር ጥላ ከሱ እጥፍ ሲሆን ነው ያሰገዳቸው። ነገር ግን በሌላ ሐዲስ የዐስሩን ወቅት የመጨረሻ ተናግረዋልና ያንን ነው የምንወስደው። የመጨረሻ ወቅት ምንድን ነው? ፀሐይ ሲጠልቅ ነው። እንዲያውም ፀሐይ ከመጥለቁ በፊት አንድ ረካን ያገኘ ሰላተል ዐስርን አግኝተዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ረካን ከሰገድክ በኋላ ፀሐይ ቢጠልቅብህ በወቅቱ ነው የሰገድከው፣ ቀዳ አይባልም። ሶስቱ ረካ ራሱ ፀሐይ ከጠለቀ በኋላ ብሰግድም ማለት ነው። የማለት የተወደደ ነው ማለት አይደለም። በነገራችን ላይ ዐስርን አስቀድሞ መስገድ ነው የተወደደው። የአንድ ነገር ጥላ ከራሱ እጥፍ ከሆነ በኋላ መስገድ የተጠላ ነው የሚሆነው። ያለ ምክንያት ማዘግየት የተጠላ ነው የሚሆነው። ነገር ግን የመጨረሻው ግን አዳ ሆኖ ቀዳ ሳይሆን የሚሰገደው ፀሐይ ከመጥለቁ በፊት አንድ ረካ ራሱ የሚገኝበት ወቅት ድረስ ነው። መግሪብን ሁለቱም ወቅት ሁለቱም ጊዜ ያሰገዳቸው በአንድ አይነት ወቅት ቢሆንም ነቢያችን ሰለላሁ ዐለይሂ ወሰለም ግን ሸፈቁል አሕመር እስኪ ጠፋ ድረስ የመግሪብ ወቅት እንደሚሰፋ ተናግረዋል። ጸና አይደለም?
ስለዚህ የመግሪብ ወቅትም ልክ እንደ ሌሎች ሰፊ ነው። የመግሪብ ወቅት ልክ እንደ ሌሎች ምንድነው? ሰፊ ነው። ለምሳሌ ሻፊዕያ ላይ የመግሪብ ወቅት መዝሀብ ጀዲድ ይሁን ቀዲም አላስታውስም፣ ወላሁ አዕለም። ልክ ፀሐይ ከጠለቀ አንስቶ የሰላት ሸርጦችን ማሟላት፣ አዛን፣ ኢቃምና አምስት ረካዎችን መስገድ የሚያስችል ወቅት ከተቆየ ከዚህ በኋላ የመግሪብ ወቅት ያበቃል ይላል። ግልጽ ነው አይደለም? ያውም በጅብሪል ሐዲስ ተመስርተው ነው። ግልጽ ነው አይደለም? ጅብሪል ሁለቱንም ወቅት ያሰገዳቸው ፀሐይ ሲጠልቅ ስለሆነ ማለት ነው። ነገር ግን በሌላ ሐዲስ ሸፈቁል አሕመር እስኪጠፋ ድረስ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ የመግሪብ ወቅት ልክ እንደ ሌሎች ሰፊ ነው። እንደ ሁኔታውና እንደ ቦታው አንዳንዴ በጣም ሰፊ ሊሆን ይችላል፣ አንዳንዴ የተወሰነ ደቂቃዎች ሊሆን ይችላል። አላ ኩሊ ሐል ሸፈቁል አሕመር እስኪጠፋ ድረስ መግሪብ አለ ማለት ነው። ወልመግሪበ ኢዛ ወጀበት ወልዒሻ አሕያናን ወአሕያናን። ዒሻ ግን እንደ ሁኔታው ነው የሚሰግዱት ነቢ ሰለላሁ ዐለይሂ ወሰለም። አንዳንዴ አስቀድመው ይሰግዳሉ፣ ልክ ወቅቱ ሲገባ ሸፈቁል አሕመር ሲጠፋ ማለት ነው። አንዳንዴ ደግሞ ሱሉሱ ሌይል ላይ አዘግይተው ይሰግዳሉ። እንዲያውም ሱሉሱ ሌይል ላይ አዘግይተው መስገድን ይወዱ ነበር ነቢ ሰለላሁ ዐለይሂ ወሰለም። እንዲያውም ምን ብለዋሉ? ለውላ አን አሹቀ ዐላ ኡመቲ ለጀዐልቱ ሃዚሂ ሰላት ዐላ ሃዘል ወቅት። አዘግይተው አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ዒሻን ካሰገዱ በኋላ ኡመቶቼን አስቸግራለሁ ብዬ ባላስብ ኖሮ የዒሻን ወቅት በዚህ ሰዓት እመድብ ነበር፣ በዚህ ሰዓት እንዲሰገድ ደነግግ ነበር። ነገር ግን ሰው ቶሎ ሰግዶ ማረፍ የሚፈልግ ሊኖር ይችላል፣ ቀን ሙሉ ሰርቶ ምናምን። ስለዚህ ኡመቶቹ እንዳይቸገሩ ብሎ አልደነገጉትም እንጂ በኢስቲሕባብነት ግን አለ ማዘግየቱ የተወደደ ግልጽ ነው አይደለም? እንደ ጀማዑ ሁኔታ ማድረግ፣ ጀማዑ በጊዜ መስገድ የሚፈልግ ከሆነ በጊዜ መስገድ፣ መዘግየት የሚፈልግ ከሆነ መዘግየት፣ ወይ ደርስ ምናምን የመሳሰሉ ነገሮች ኖሮ ሁሉም ጀማዓ ዘግይቶ ቢሰግድ ደስ የሚለው ከሆነ አዘግይቶ መስገድ የበለጠ ተወዳጅ ይሆናል ማለት ነው። ሱብሕ የሚሰግዱት በገለስ ነው። ያው የመጀመሪያ ወቅት ፈጅር አሳዲቅ ሲታይ ነው ማለት ነው።